ልበ ደንዳና ሰው የመንፈስ ቅዱስ ቃል የማይሰማው መሆኑ ብቻ ሳይሆን በሰማው ቃል ላይ ሊዘብትና ሊሳለቅ ይችላል። የአንድ ሰው ልብ ለእግዚአብሔር ያለው አቀራረብ ጨካኝ ከሆነ የእርሱ ቃል የሚነገርባቸው ቦታዎች ሁሉ ይርቃል። ወደ ቤተ ክርስቲያንና ወደ ጉባኤም አይሄድም። መጽሐፍ ቅዱስ ማንበብ፣ ጸሎትና ሌሎችም መንፈሳዊ ተግባሮች ሊሰሙት ስለማይችሉ ችላ ይላቸዋል። ለዚህ ሰው የእግዚአብሔር ትእዛዝ ይከብዱታል። በእርግጥ ግን ክብደቱ ያለው ትእዛዛቱ ላይ ሳይሆን ልቡ ውስጥ ነው። በእግዚአብሔር ስም ይህ የልብ ጭካኔ ምን እንደሆነ እናያለን። ይህ የልብ ጭካኔ ሁለት አይነት ጭካኔዎች አሉ። የልብ ጭካኔ በሁለት ይከፈላል። ይህም በእግዚአብሔር ላይ የሚደረግ ጭካኔና በሰዎች ላይ የሚደረግ ጭካኔ ተብሎ ይገለጣል። በእግዚአብሔር ላይ የሚደረግ ጭካኔ እንዲህ ያለው ጭካኔ እግዚአብሔርን መቃወምና ልብን በእርሱ ላይ መዝጋት ነው። በዚህ ጊዜ እግዚአብሔር ለኛ ባሳየው ቸርነትና ፍቅር ልባችን አይነካም። ከዚህ በተጨማሪ የልባችንን መዝጊያ ማንኳኳቱም አይታሰብንም። ሁለተኛው በሰዎች ላይ የሚደረግ ጭካኔ ነው። ይህኛው ጭካኔ በክፉ ባህሪ ውስጥ ይገለጣል። ጨካኝ ቃላት፣ ክፉ አመለካከት፣ የጭካኔ ቅጣትና መራር ተግሳጽ የዚህ ባህሪ መገለጫዎች ናቸው። እነዚህ ነገሮች ሰውነትን በማሰቃየት፣ ነፍስን በማጥፋት፣ በማዋረድ፣ በማኮሰስና ተገቢ ባልሆነ መንገድ በመያዝ ሊገለጡ ይችላሉ። አንድ ሰው በሁለቱም አይነት ጭካኔዎች ሊወድቅ ይችላል። የጭካኔ ተቃራኒዎች ምሕረት፣ ቸርነት፣ እርጋታና ርኅራኄ ናቸው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ምሕረትን በማስመልከት ብዙ ብሏል። በተራራው ስብከቱ ውስጥ የሚምሩ ብፁዓን ናቸው ይማራሉና ብሏል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 7። ከሁሉም በላይ ደግሞ ምሕረት የእግዚአብሔር መንግሥት መውረሻ መሆኗን ገልጠዋል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 35 እስከ 36። ባለጸጋው ነዌ ለድሃው አልዓዛር ሊራራለት ስላልቻለ እግዚአብሔርን መንግሥት ለመውረስ አለመቻሉን ጌታ ነግሮናል። ሉቃስ 16 ከቁጥር 21። መድኃኒታችን ኢየሱስ ክርስቶስ በጭካኔ ላይ ያለው ውሳኔ ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ለዘማውያንና ለኃጢአተኞች ሩህሩህ ነው። በንስሐ ውስጥ ሆነው እንባዎቻቸውን በማፍሰስ ወደ እርሱ የመጡትን በርኅራኄ ተቀብሏቸዋል። በዚህ ምክንያት እጅ ከፍንጅ ተይዛ ለመጣችው ዘማዊ ሴት ጌታ ተከላክሎላታል። ዮሐንስ 8 ከቁጥር 7። ከዚህ በተቃራኒ ጨካኝ የሆኑትን ሰዎች ኢየሱስ ክርስቶስ አልተቀበላቸውም፣ ክፉኛ ገሰጻቸው እንጂ። ሃይማኖትን አስጨናቂ በሆነ መንገድ እያስተምሩ ስለነበሩ ጻፎችና ፈሪሳውያን በተግሳጽ ቃል እንዲህ ብለዋል። ከባድና አስቸጋሪ ሸክምም ተብትበው በሰው ትከሻ ይጭናሉ፣ እርሱ ግን በጣታቸው ስንኳ ሊነኩት አይወዱም ይላል ማቴዎስ 23 ከቁጥር 4። በመሆኑም ጌታ እንዲህ ብሏቸዋል። እናንተ ግብዞች ጸሐፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ አለ ማቴዎስ 23 ከቁጥር 13። ብዙ ጊዜ ጭካኔ የልብ መታበይ ውጤት ነው። በመሆኑም መጽሐፍ ቅዱስ እግዚአብሔር ትዕቢተኞችን እንደሚቃወም ይነግረናል። እግዚአብሔር ትዕቢተኞችን ይቃወማልና አንደኛ ጴጥሮስ 5 ከቁጥር 5። በዚህ መሰረት እግዚአብሔር ልባችን ቸርና ርኅሩህ እንዲሆን ይጠራናል። ከዚህ ጎን ለጎን ክፉ የሆኑ ሰዎች በሌሎች ላይ ያደረጉት ክፉ ሁሉ በእነርሱ ላይ እንደሚደርስ እንዲህ በማለት ነግሮናል። እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩበት መስፈሪያ ይሰፈርባችኋል። ማቴዎስ 7 ከቁጥር 1 እስከ 2። እንግዲህ ይህን ቃል የሰሙ ጨካኞች በራሳቸው ላይ የሚያመጡትን የጭካኔ ውጤት በማወቅ ይፍሩ። ጭካኔ የዲያብሎስ ውጊያ ነው። በመሆኑም ጨካኝ የሆነ ሰው ሁሉ በጠባዩ ዲያብሎስን ይመስለዋል። እግዚአብሔር መሐሪና ርኅሩህ ስለሆነ ጭካኔ የእርሱ ባህሪ አይደለም። ጭካኔ የሚጠላው በእግዚአብሔር ብቻ አይደለም፣ እርሱን በመሰሉትና ርኅሩህ ልብ ባላቸው ቅዱሳን ዘንድም ጭካኔ የተጠላ ጠባይ ነው። አባታችን ያዕቆብ ሁለቱ ልጆቹን ማለትም ስምዖንና ሌዊን ስለ ጭካኔያቸው እንዲህ በማለት ገስጿቸዋል። ቁጣቸው እርጉም ይሁን ጽኑ ነበርና፣ ማኩረፋቸውም ብርቱ ነበርና። ዘፍጥረት 49 ከቁጥር 7። ቸርና ርኅሩህ ልብ ለእግዚአብሔር ቅርብ ነው። እንዲህ አይነቱ ልብ በእግዚአብሔር እጅ ውስጥ እንደለሰለሰ ሊጥ ስለሚሆን እርሱ እንደወደደ ያዘጋጀዋል። ክፉ ጠጣሩ ድንጋያማውና ጨካኙ ልብ ግን ለእግዚአብሔር ሥራ መታዘዝ አይደለም በሚታዘዘው ትእዛዝ ላይ ጨርሶ ሊስማማ አይፈልግም። እንዲህ አይነቱን ጭካኔ እንድንርቅ ሐዋርያው ቅዱስ ጳውሎስ እንዲህ በማለት አስጠንቅቆናል። ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታደርጉት። ዕብራውያን 3 ከቁጥር 15። እግዚአብሔር ኃጢአትን ሁልጊዜ የሚመለከተው እንደ ጠጣር ልብ ነው። ገርና በቀላሉ የሚሰማው ልብ ግን ለእግዚአብሔር አልታዘዝም አይልም፣ መዝጊያዎቹንም በእርሱ ላይ አይዘጋም። በመሆኑም ለእግዚአብሔር ድምፅ ጥሪ ንቁ ስለሆነ ምላሹን ፈጥኖ ይሰጣል። የሚሰማው ልብ በእግዚአብሔር ቃልና በጸጋው ሥራ በቀላሉ የሚማረክ ነው። ይህ ልብ ከእግዚአብሔር መንገድ ወጥቶ ቢሄድም ፈጥኖ ይመለሳል። እንዲህ አይነቱ ልብ ትንሽ የተባለችው ክስተት ልትሰማው ትችላለች። በመሆኑም እግዚአብሔር የሚናገረው እያንዳንዱ ቃል ልቡን ያለሰልሰዋል፣ ወደ እርሱ እንዲመለስም ያደርገዋል። ከዚህ በተለየ መልኩ የምናገኘው ፈርዖን ግን ልቡ ጨካኝ ነበር። በእርሱ ላይ የወረዱት መቅሰፍታት እጅግ ከባድ ቢሆኑም ሊመለስ ወይም ንስሐ ሊገባ አልቻለም። በመሆኑም የጨካኝ ሰው ልብ በቀላሉ ወደ ንስሐ ሊደርስ አይችልም። ልክ እንደዚሁ ለእግዚአብሔር ጸጋ ያለው መሻት ደካማ፣ ጊዜያዊና ኃላፊ ነው። ሌላው ሁሉ ቢቀር አንዳችም የሚሰማው ነገር አይኖርም። ይህ ደግሞ ወደ ሌላ ጠቃሚ ርዕስ ይመራናል። የጨካኝ ልብ ሰው ባህሪያት። ጨካኝ ልብ ከእግዚአብሔር ጋር የሚያደርገው አካሄድ የሚሰማው አይደለም። ቃሉ እንኳ ልቡን አይነካውም። ለዚህ ምሳሌ የሚሆኑን ስለ እነርሱ እግዚአብሔር ቁጣውን እንደሚያመጣ ሎጥ የተናገራቸው የሰዶም ሰዎች ናቸው። ከተማዋ እንደምትጠፋ ሎጥ ሲነግራቸው የሚያላግጥባቸው መስሏቸው እንደነበር መጽሐፍ ቅዱስ ይመሰክራል። ለአማኞቹ ግን የሚያፌዝባቸው መሰላቸው። ዘፍጥረት 19 ከቁጥር 14። እነዚህ ለመሰሉ ጨካኝ ሰዎች የእግዚአብሔር ቃል በጭንጫ ላይ እንደወደቀ ዘር ነው። ልበደንዳና ሰው የመንፈስ ቅዱስ ቃል የማይሰማ መሆኑን ብቻ ሳይሆን በሰማው ቃል ላይ ሊዘብትና ሊሳለቅ ይችላል። የአንድ ሰው ልብ ለእግዚአብሔር ያለው አቀራረብ ጨካኝ ከሆነ የእርሱ ቃል ከሚነገርባቸው ቦታዎች ሁሉ ይርቃል። ወደ ቤተ ክርስቲያንና ወደ ጉባኤ አይሄድም። መጽሐፍ ቅዱስ ማንበብ፣ ጸሎትና ሌሎችም መንፈሳዊ ተግባሮች ሊሰሙት ስለማይችሉ ችላ ይላቸዋል። ለዚህ ሰው የእግዚአብሔር ትእዛዝ ይከብዱታል። በእርግጥ ግን ክብደቱ ያለው ትእዛዛቱ ላይ ሳይሆን ልቡ ውስጥ ነው። የዚህ ሰው ልብ እጅግ ጨካኝ ስለሆነ በማንኛውም መንፈሳዊ መነሳሳት ሊንቀሳቀስ አይችልም። እንዲህ ያለው ነገር የእግዚአብሔር ቸርነት ወደ ማስጠንቀቂያ ወይም ቅጣት ወይም አደጋ ወይም ክስተት ቢሆንም እንኳ ለእርሱ ጉዳዩ አይደለም። ሕመም፣ ብቸኝነት፣ ጸሎትና መንፈሳዊ ቃላት ግድ አይሰጡትም። ለእግዚአብሔር ፍቅርና ቸርነት ውለታ ቢስ ስለሆነ ይህን የሚቆጥረው እንደ ሰብአዊ ምክንያት ነው። በእንዲህ አይነቱ ሰው ላይ ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋው የሚለው ቃል ተግባራዊ ይሆናል።
በዚህ መሰረት ጭካኔ ወደ አለመታዘዝና ወደ ተቃውሞ ይመራል። ጥፋት ላጠፋ ሰው ጥፋቱ ምን እንደሆነ በመግለጽ ለረዥም ሰዓታት ስታስረዱት ትቆያላችሁ። እርሱ ግን እንደ እርሱ አመለካከት ምንም የተናገራችሁት አይመስለውም። የእርሱ ልብ ድንጋያማ ስለሆነ ጥፋቱን አይቀበልም፣ ምላሽም አይሰጥም። እንዲህ አይነቱን ሰው ጸጋ እግዚአብሔር ቢተወው ምንኛ ይከብደው ይሆን? ይህን አስመልክቶ ጌታ እንዲህ ይላል፣ እንደ ልባቸው ሥራ ተዋቸው፣ በልባቸውም ሐሳብ ሄዱ። መዝሙር 80 ከቁጥር 12። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሮሜ 1 ከቁጥር 28። የልብ ጭካኔ በዚህ ከቀጠለ እጅግ አደገኛ ይሆናል። ምክንያቱም እግዚአብሔር ሰውየውን ስለሚረሳውና በገዛ ጥፋቱ ስለሚጠፋ ነው። የሚሰማው ሰው እንባ ቅርብ ነው። ጉዳዩ ምንም ይሁን ምን የጨካኝ ሰው ዓይን በእንባ የሚረጥበው በጣም ከብዙ ቀናት መካከል በአንዱ ቀን ብቻ ነው። ይህ የሚሆነውም ጨካኝ ሰው ከሰውም ሆነ ከእግዚአብሔር ጋር በሚያደርገው ግንኙነት ውስጥ ርኅራኄ ስለማይገልጽ ነው። እንባ ርኅራኄን ይገልጣል። ከዚህ በተቃራኒ ልበ ደንዳናና ቁጣና ንዴትን ያመጣል። ጨካኝ ሰው ቁጣው በሌሎች ሰዎች ላይ ፈጥኖ ይቀጣጠላል። እርሱ በሰዎች ላይ ይጮኻል፣ ይነጫነጫል፣ ይዝታል እንጂ ማንም እርሱን በመቃወም ቃል እንዲናገር አይፈልግም። ከዚህ በተጨማሪ ስለ ሰዎች ምንም ግድ ስለማይሰጠው ስሜቶቻቸው በቀላሉና በፍጥነት ይጎዳቸዋል። እነርሱን አስቀድሞ በመስደብም ፈጥኖ ያዋርዳቸዋል። የተናገራቸውም ቃላት ሰዎቹን ምን ያህል እንደሚጎዳቸው ማወቁ ለእርሱ ጉዳዩ አይደለም። እዚህ ላይ ጨካኝ ሰው ሁለት ተቃራኒ ነገሮች አንድ ላይ ያስኬዳል። ሰዎች እርሱን እንዲንከባከቡት በጣም ይፈልጋል። ይሁን እንጂ የእርሱ ጠባይ የሌሎችን ሰዎች መጉዳት አያስጨንቀውም። ይህ ሰው ሰዎቹን ሲቆጣ ቁጣው የበዛና ጥልቅ ነው። ሲናደድም ንዴቱ ከባድና ለረጅም ጊዜ የሚቆይ ነው። በጭካኔ ውስጥ ሰዎችን እርሱን እንዲችሉት እንጂ እርሱ እንዲችላቸው ወይም በቁጣው እንዲነሳሳ አይፈቅድም። ጭራሽኑ እንዲህ ያለውን ነገር ለእርሱ እንደሚገባ አድርገው እንዲቆጥሩ ይፈልጋል። ያም ሆነ ይህ ግን ጭካኔ ጥላቻን ያስከትላል። ለጭካኔ ውጊያ እጅ የሚሰጡ ሰዎችን ከማጣታቸውም በላይ በማህበራዊ ኑሯቸው ውስጥ እየወደቁ ይሆናሉ። ስለዚህ ሁላችንም የልብ ጭካኔን በመቃወም የራሳችን ዘብ ሆነን ልንቆም ይገባናል። ሐዋርያው የሚመክረንም እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይላል ኤፌሶን 4 ከቁጥር 32። ከዚህ በተጨማሪ የመንፈስ ፍሬዎች የተባሉትን ፍቅር፣ ሰላም፣ ቸርነት፣ በጎነት፣ ትዕግስትን ልናስታውስ ይገባናል። ገላትያ 5 ከቁጥር 22። ይህንን ካልን ልብን ስለሚወርሱት ስለ ጭካኔ ምክንያቶች ማወቅ ይገባናልና ወደዚያው እንሸጋገራለን። የልብ ጭካኔን የሚያመጡት ምክንያቶች ምንድን ናቸው? በእግዚአብሔር ላይ ስለሚደረገው ጭካኔ ዋና ምክንያት ሆኖ የሚቀርበው የኃጢአት ፍቅር ነው። አንደኛ፣ የኃጢአት ፍቅር። የኃጢአት ፍቅር ልብን በመማረክ ሰውን ከኃጢአት እንዲጣበቅ ያደርገዋል። በመሆኑም እግዚአብሔርንና ከእርሱ ጋር የሚገናኙትን ጉዳዮች ሁሉ ይዘነጋል። ይህ ሳይበቃውም እግዚአብሔርን የሚመለከተው ከሚወደው ኃጢአት ነጥቆ እንደሚወስደው ጠላት አድርጎ ነው። ይህ ደግሞ ልቡን ይበልጥ ያደነድነዋል። መጽሐፍ ቅዱስ ለዚህ ምክንያት አድርጎ የሚያቀርበው ዓለምን መውደድ ጥል እንደሆነ አታውቁምን ይላል ያዕቆብ 4 ከቁጥር 4። ባለጸጋው ጎልማሳ ስለ ገንዘብ ፍቅር ልቡ በኢየሱስ ክርስቶስ ላይ ስለደነደነ እያዘነ ወደ ቤቱ ተመልሷል። ማቴዎስ 19። ሰዶምና ገሞራን የወደደችው የሎጥ ሚስት ልቧ ደንድኖ ነበር። መልአኩ ከዚህ ሊያወጣት እጇን ሲይዝ እንኳ ወደ ኋላ ዞር ብላ ተመለከተች እንጂ ያዳናትን እግዚአብሔርንና ፍቅሩን አላሰበችም። በመሆኑም የጨው አምድ ሆና ቀርታለች። ዘፍጥረት 19 ከቁጥር 26። ከዚህ ይልቅ ግልጽ ምሳሌ የሆነው ፈርዖን ልቡ የደነደነው በስልጣን ፍቅርና በባርነት ውስጥ ከነበሩት ሕዝብ በሚገኘው የጥቅም ፍቅር ነው። በመሆኑም በእርሱ ላይ ከመጡት መቅሰፍታት አንዳችም ሊጠቀም አልቻለም። ሌሎቹ ምሳሌዎቻችን እግዚአብሔር የለም ብለው በቁስ አካል የሚያምኑትና ለዓለም ካላቸው ፍቅር የተነሳ ከእግዚአብሔር ትእዛዝ ርቀው የሚደሰቱትን ሰዎች ናቸው። እነዚህ ሰዎች ልባቸው እጅግ ስለደነደነ የእግዚአብሔርን ሕልውና ክደዋል። የእነርሱ ፈላስፋ እኔ እንድኖር የእግዚአብሔር አለመኖር ለእኔ የተሻለ ነገር ነው በማለት የተናገረ ደፋር ሰው ነው። የኃጢአት ፍቅር በጀግናው ሶምሶን ላይ እንኳ ተጽዕኖውን ገልጧል። በመሆኑም ስጦታውንና ክብሩን እንዲረሳና የኃይሉን መገለጫ ምስጢር እንዲገልጥ አድርጎታል። በዚያች አጭር ጊዜ ውስጥ ልቡ በእግዚአብሔር ላይ ስለደነደነ ሁሉንም ነገር ዘንግቶት ነበር። የልብ ጭካኔ ሰውን ኃጢአት እንዲሰራ የሚያጣድፍና ንስሐም እንዳይገባ የሚያዘገይ ነው። የእግዚአብሔርን ድምፅ በልቡ ውስጥ ሲሰማ ዲያብሎስ የኃጢአትን ድምፅ እንዲያዳምጥ ያደርገዋል። ከዚህ በተጨማሪ የዓለሙ ፍቅርና ስጋዊ ምኞት በእርሱ ላይ ይገለጣሉ። ስለዚህ ልቡ ስለሚጠጥር የጸጋን አሰራር ይቃወማል። ሁለተኛው ልብን ጨካኝ የሚያደርግ ምክንያት ክፉ ባልንጀርነት ነው። ክፉ ባልንጀርነትና በሰው ላይ የሚያመጣው መጥፎ ውጤት ልብን ሊያደነድን ይችላል። ንጉሥ አክዓብን ምሳሌ አድርገን በመውሰድ ክፉ ሚስቱ ልቡን ምን ያህል እንዳደነደነችበት መመልከት እንችላለን። ንጉሥ አክዓብ የወይኑን መሬት እንዴት መውሰድ እንደሚችል ስላላወቀ ተበሳጭቶ ነበር። ከብስጭቱም የተነሳ በአልጋው ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም ይላል አንደኛ ነገሥት ከቁጥር 20። ይሁን እንጂ ሚስቱ ኤልዛቤል ናቡቴ በሐሰት የእግዚአብሔርንና የንጉሡን ስም ሰድቧል ብላ ካስመሰከረችበት በኋላ በድንጋይ ተወግሮ እንዲገደል በማድረግ የወይኑ መሬት ለባሏ ለአክዓብ እንዲሰጥ የሚያበቃውን የሐሰት ዕቅድ አውጥታ አቀረበችለት። ከዚህ በኋላ የአክዓብ ልብ ስለደነደነ ንዴቱንና ተስፋ መቁረጡን ወዲያውኑ በመርሳት ከተኛበት ተነስቶ የሚስቱን ዕቅድ ተግባራዊ አደረገ። በዚህም ምስኪኑ ናቡቴ በግፍ ተገደለ። ሌላው የክፉ ባልንጀራ መጥፎ ተጽዕኖ የተገለጠው የንጉሥ ሰለሞን ልጅ የነበረው ኢዮርብዓም ከእርሱ ጋር ያደጉትን ብላቴኖች ምክር በመቀበል አባቱ ሰለሞን በሕዝቡ ላይ የጣለውን ቀንበር እርሱ እጥፍ አድርጎ እንዲያከብደው በማድረግ እንዲቀጣቸው አድርጎታል። ኢዮርብዓም አስቀድሞ ምክር የጠየቃቸው ሽማግሌዎች ግን ለእስራኤል ጉባኤ መልካም የሆነውን ነገር በእርጋታና በፍቅር እንዲናገር አሳስበውት ነበር። እንዲህ ነበር ያሉት። ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸውም መልሰህም በገርነት ብትገራቸው በዘመኑ ሁሉ ባሪያዎች ይሆኑልሃል። አንደኛ ነገሥት ምዕራፍ 12 ከቁጥር 7። እነዚያ ብላቴኖች ግን ልቡን በማደንደን ስለ ስልጣኑና ስለ ክብሩ ያለው ጠቀሜታ ላይ ካተኮረ ሕዝቡ ጸጥ ለጥ ብለው ሊገዙለት እንደማይችሉ አማክረውታል። ለኢዮርብዓም ብላቴና የሆኑ ባልንጀሮቹ የመከሩትና እርሱም ተግባራዊ ያደረገው ምክር እንዲህ የሚል ነበር። ታናሽቱ ጣቴ ከአባቴ ወገብ ተወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል። እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በጊንጥ ገርፋችኋለሁ አለ። አንደኛ ነገሥት 12 ከቁጥር 10 ላይ። ኢዮርብዓም ያለውን ኃይሉ ሁሉ በመጠቀም ባልንጀሮቹ እንደመከሩት አደረገ። ይሁን እንጂ መንግስቱ ስለተናጋ ከእጁ ሊወጣ በቅቷል። ለአንድ ወጣት እንግዳ የሆኑ አዳዲስ ሐሳቦችን በጓደኞቹ በኩል በማስተዋወቅ ልቡን ማደንደን ምንኛ ቀላል ነገር ነው። እነዚህ ባልንጀራዎች አዳዲስ የኃይልና የጀግንነት የነጻነትና ሊገኙ የሚገባቸው መብቶችን ያስታውቁታል። በዚህ ምክንያት ይህ ወጣት በቤትም ሆነ በትምህርት ቤት በማንኛውም ስልጣን ወይም የአመራር በአካል ላይ አመጽ ያካሂዳል። በስርዓቱና በሕጉ ላይም ያምጻል። በግል አመለካከቱ ተጽዕኖ ማሳደሩም ወንድነት ይመስለዋል። በምዕራቡ ዓለም የሚኖሩ ብዙ ወጣቶች የሚያደርጉት እንዲህ ያለውን ነገር ነው። ይህን ነገር እንደ ግል ነፃነት በመቁጠር ስለሚሆን ለወላጆቻቸው ለመታዘዝ ፈቃደኞች አይሆኑም። አንድ ወጣት የአባቱን ምክር የሚቀበለው ወይም የሚቀበለው ሊሆን የሚችልና የማይችል አድርጎ ስለሚሆን ሊቀበለውም ሆነ ላይቀበለው ይችላል። ይህ በመሆኑም ልቡ በወላጆቹ ላይ፣ አባቱ በንስሐ አባቱና በአለቆቹ ላይ ይደነድናል። በዚህ ጊዜ እርሱ ገና ልጅ እንደሆነና ብዙ ልምድ እንደሌለው ሲነግሩት በገዛ ሐሳቡ ላይ ይጸናል። በዚህ ምክንያት ልጆቻችንን ከሕፃንነታቸው አንስተን ስናሳድጋቸው እንግዳ በሆኑ ሐሳቦች እንዳይጠለፉ፣ እንዳይበላሹና ልቦናቸው እንዳይደነድን ጥንቃቄ ልናደርግላቸው ይገባናል። ልጆቻችን ተከራካሪዎች የሚያደርጓቸውን ሐሳቦች ይዘው እንዳያድጉ ልናበረታታቸው ያስፈልጋል። ምክንያቱም ክርክሮቻቸው እነርሱ ያቀረቡትን ሐሳብ ካልሆነ በስተቀር ሌላው ያቀረበውን ሐሳብ ለመቀበል ፈቃደኞች ስለማያደርጋቸው ነው። እነዚህ የሰዎች ሐሳቦች ለእነርሱ የሚገልጹላቸው መታዘዝን እንደ ድካም፣ መሸነፍን እንደ መረታት፣ አርምሞንም እንደ ፍርሃት አድርገው ነው። እነዚህ ሐሳቦች ሚዛኖቻቸውን በሙሉ ስለሚያዛቡባቸውና በራሳቸው በከንቱ ስለሚተማመኑ ደስታ ይሰማቸዋል። ይህን በማድረጋቸው ልቦቻቸው ይደነድናሉ። በልብ ላይ ስለሚመጣ ክፉ ባልንጀርነት ውጤት ስንነጋገር የምንነጋገረው ስለ ሰው ብቻም አይደለም። መጽሐፍትን፣ የታተሙ ጽሑፎችን፣ የሕዝብ መገናኛዎችን፣ ፊልሞችንም ይጨምራል። ለወጣቶች የተነገሩ ሁሉ በእድሜ ለበሰሉም ተግባራዊ ይሆናል። እዚህ ላይ ቤተሰብን ምሳሌ አድርገን ልንወስድ እንችላለን። ባል ከመጀመሪያ ሚስቱ በተወለዱ ልጆች ላይ ልቡን እንዲያጠጥር የእንጀራ እናት ምክንያት ትሆናለች። አዘውትራ የምትነግረው ስለ ልጁ ጥፋትና የእነዚህ ጥፋቶቻቸው ክብደት ነው። ይህን የምታደርገውም በእነርሱ ላይ በጭካኔ እስኪነሳሳ ድረስ ነው። ከዚህ በተጨማሪ አንዲት ላገባ ልጇ የሚስቱን ጥፋቶች ብቻ በጆሮዎቹ ውስጥ የምታንቆረቁር እናት የዚህ ምሳሌ ናት። ይህን በማድረጓም ልጇ በሚስቱ ላይ ጠባዩን በጭካኔ እንዲለውጥ ታደርገዋለች። ስለሆነም እያንዳንዱ ሰው ጭካኔ ከሌሎች ልብ ወደ እርሱ እየዳኸ እንዲገባ በልቡ ውስጥ እንዲደራጅና እርሱ የሚለውን እንዲያምን መፍቀድ የለበትም። ኩራት። ሌላው ምክንያት ደግሞ ኩራት ነው። ኩራት ለልብ ድንዳኔ አንዱ ምክንያት ነው። ሰው ወደ ራሱ ክብር፣ ለራሱ ወዳለው ከፍተኛ አስተያየትና ሰዎች ስለ እርሱ አላቸው ከሚባለው አመለካከቱ አንጻር ሲታይ ወደ ትዕቢት የሚመራው ኩራት ይህ ነው። ይህ ደግሞ በማንኛውም አይነት መንገድ ክብሩን የሚነካበትን ሰው በጭካኔ እንዲመለከት ያደርገዋል። በኩራት ምክንያት የሚመጣ ጭካኔ በፊት ገጽታ፣ በአመለካከት፣ በቁጣ፣ በቃላትና በሰዎች ጋር በሚደረግ ድርድር ውስጥ ይገለጣል። ሌላው ምክንያት ደግሞ ጠባይና ዘር ነው። ከዘር የሚወረስ ጠባይ ከጭካኔ ምክንያቶች መካከል አንዱ ነው። እዚህ ላይ ግን አንድ ጥያቄ ሊነሳ ይችላል። ጥያቄውም ከዘሩ በሚወርሰው ትህትና ውስጣዊ ጭካኔውን ለመቋቋም ብዙ ጥረት የሚያሻው ሰው አለ። ከዘሩ ወይም ከቤተሰቡ የሚወርሰው ጭካኔ፣ በደል የሚሰራው ስራ ደግሞ አለ። ሁለተኛው ሰው ጭካኔውን የወረሰው ከዘሩ ስለሆነ ጥፋቱ ምንድን ነው የሚል ነው። የዚህ መልሱ ጠባይ የወረሰ ቢሆንም ይለወጣል የሚል ነው። ጠባዩን ለመለወጥ ከፍተኛ ጥረት የሚያደርገው ሰው ከእግዚአብሔር ዘንድ የሚያገኘው ዋጋ ታላቅ ነው። ይህን በማስመልከት ምሳሌ ሊሆነን የሚችለው ከጭካኔ ሕይወት ወደ ርኅሩህነት የተለወጠው ሙሴ ጸሊም ነው። እርሱ ትሁት፣ የሚወደድና ሌሎችን የሚያገለግል ሰው ሆኖ አልፏል። ከላይ የተመለከትናቸው ምሳሌ ሆነው ቀረቡ እንጂ የጭካኔ ምልክቶች በዚህ መጽሐፍ ተዘርዝረው አያልቁም። ይህን ምዕራፍ የምናጠቃልለው ስለ ጭካኔ መፍትሄዎች ጥቂት ብለን ነው። የጭካኔ መፍትሄ። ጭካኔን ማከም የሚቻለው ልክ እንደ ሙሴ ጸሊም በንስሐ ሕይወት ውስጥ በማለፍ ነው። ይህ ሊሆን የሚችለውም ትሑትና ይቅርታ አድራጊ በመሆን፣ በሌሎች ላይ መልካም ተጽዕኖ በማሳደርና አርአያ በመሆን የሚታወቅ ሰው ጓደኛ ወይም ወዳጅ በመሆን ነው።
ቅዱሳን የሚታወቁት ለሰው ሁሉ በሚያሳዩት ትሕትናቸው፣ ቸርነታቸው፣ ርኅራኄያቸው ነው። በመሆኑም ሰው ሁሉ ይህን መፍትሄ በማድረግ ብዙ ሊጠቀም ይችላል። ከዚህ በተጨማሪ ሰው ልበደንዳና በሆነ ቁጥር ከሚደርስበት ጉዳት ሊማር ይችላል። የሰውን ልብ ርኅሩህ ከሚያደርጉት ነገሮች መካከል የህብረተሰቡን መጎዳት መገንዘቡ አንድ ሲሆን፣ በዚህ ውስጥ የተቸገሩትን ድሆችን፣ ሕመምተኞችን፣ ደካሞችን፣ አካል ጉዳተኞችን፣ እናትና አባት የሞቱባቸውንና መበለቶችን ማገልገሉ ልብን ያራሩታል። የሌሎች ሰዎችን ችግሮች ማቃለል ለጭካኔ መፍትሄ ይሆናል። ሩህሩህ ስሜትን ለመፍጠርና የተጨናነቁ ነርቮችን ለማርገብ ለስለስ ያሉ መዝሙራትን ማዳመጥ ሌላው መፍትሄ ነው። ይህ ሁሉ ሊሆን የሚችለው እግዚአብሔር ጨካኝ ጠባይን እንዲለውጥ በጸሎት በመጠየቅ ነው ይለናል አባታችን የብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ መንፈሳዊ ምክር። በቀጣይ ስለ ሌሎች መንፈሳዊ ምክሮች፣ ስለ መንፈሳዊ ዝለትና እንዲሁም በተያያዙ መንፈሳዊ ምክሮች ወደ እናንተ እንቀርባለን። ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች እንዲደርስ like እንዲሁም share በማድረግ ይተባበሩ። የዚህ መንፈሳዊ ቻናል ቤተሰብ ካልሆኑም ደግሞ በየጊዜው የምንለቀው መንፈሳዊ ምክሮች ወደ እናንተ እንዲደርሱ subscribe አድርጋችሁ እንዲሁም በመቀጠል የደወል ምልክቷን በመንካት በየጊዜው ስንለቅ ወደ እናንተ notification እንዲደርስ ተባበሩ። የሰማነውን ቃል በልቦናችን ያሳድርብን። አሜን።